አልገባህምና እኔ ልዛግ እንዴ?
ቆይ ቆይ ቆይ፣ እሺ ችግር የለውም። ሰይጣን በምን ምክንያት ነው ከመላእክት በታች የሆነው? ወይም ደግሞ መላእክት ነበራ ሰይጣን?
አዎ።
በምን ምክንያት ነው ወደ ሰይጣንነት የተቀየረው?
በኃጢአት ነው።
እኮ በምን ስላደረገ?
ኃጢአት ሰርቶ ለእኔ ስገዱልኝ ብሎ አምላክን ስለካደ።
ምን ላይ ነው ያለው እንደዚህ?
አሮን ነው። እሱን እንግዲህ ሌላ ጊዜ እሰጥሃለሁ የምትፈልገውን ጥቅሶች።
Bible ውስጥ አለ አሁን ያልሽኝ?
አዎ፣ 80 አሐዱ ላይ አይጠፋም። ወይንም የቤተ ክርስቲያን መጽሐፍ ላይ። አረ እሱን እስክትል አልጠብቅህም።
እ?
እሱን እስክትፈልግ አልጠብቅህም።
80 አሐዱ ስላለኝ ብዬ ነው።
እና ይኖርሃል።
እኮ ምን ላይ ላውጣልሽ?
አመጣልሃለሁ እንግዲህ የምትፈልገውን ጥቅስ የቅድሙንም። ግዴታ መጽሐፍ ቅዱስ ላይ ብቻ አይደለም፣ ነገርኩ አይደለ? እንደገና ልድገምልህ። ኢትዮጵያ ኦርቶዶክስ ተዋህዶ ምዕመን ስትጠይቅ መጽሐፍ ቅዱስ ብቻ ጴንጤዎች ጋር ትውፊት አለ አልኩ እኮ፣ የአባቶች ትምህርት አለ፣ ትውፊት አለ፣ እንቀበላለን እኛ እነሱን።
መጽሐፍ ቅዱስ ውስጥ ከየት አመጡት? ከየት አመጡት?
ከኪሳቸው አልልህም እንግዲህ።
እኮ ከየት አመጡት ነው። መጽሐፍ ቅዱስ ውስጥ ከሌለ ከየት አመጡት?
ከሐዋርያት በቃል የነገርናችሁ ይላሉ እኮ፣ ከሐዋርያት ቅብብሎሽ።
Guys ሊዘጋ ነው።
በዚህ መጽሐፍ ያልተጻፈ በቃል የነገርናችሁ የሚል አለ። ስለዚህ በቃል የተነገረ ማለት ነው ትውፊት። ስለዚህ እሱንም እንቀበላለን።
ሪፖርት እያደረጉ ነው guys፣ ሪፖርት እያደረጉ ነው። Copy link አድርጎ አንዴ ደቂቃ ሰጠኝ።
አረ አያረጉብህም። ተው bro፣ ምን አድርገህ ነው አንተ ላይ ሪፖርት የሚያደርጉት?
አይ አንቺ copy link አድርጉ። እሺ guys copy link አድርጉ። ደቂቃ ሰጠኝ።
ዝም ብሎ ይሰጣል አንዳንዴ እንደዚህ።
ከምን እንደሚመጣ ስለማቅ ነው። እሺ ኧረ shame ነው ግን።
ሌላ ሰው አስገባል፣ ውረድልህ። እኔ ሌላ እንዴ ከ2 ሰዓት በላይ ቆየሁኝ እኮ፣ ምን ሆነህ ነው?
አይ አይ ግን የሰይጣን
እዛው አዳም ላይ ደግሞ ከአዳም ሳንወጣ በእርግጥ እኔ ከሙስሊም ጋር ተወያይቼ አላውቅም።
ግን እሺ አዳም ቆይ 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 አይደለም፣ አዳም ግን ኃጢአቱ ወይም ወንጀሉ በንስሐ እንደተመለሰ ታውቂያለሽ?
እንዴ አዎ፣ ስለተጸጸተ ነው ክርስቶስ ያዳነው።
እግዚአብሔር
ተጸጽቷል።
No፣ ኢየሱስ ሳይሰቀል በፊት በንስሐ እንደተመለሰ ታውቂያለሽ?
ተመለሰ ማለት ተማረ፣ ኃጢአቱ ይቅር ተባለ።
በንስሐ በንስሐ ማለት ነው።
አይ አላውቅም፣ እሱን አላውቅም።
አታውቂም? እና አንብቧ፣ ምን ችግር አለ? ምን ችግር አለ? ይኸው ቪዲዮ ላይ ላድርግልሽ። መቼም አሁንም መቼም አታምኚኝም አሁንም። ስለዚህ ማንበብ አለብን። እሺ 80 አሐዱ።
በእርግጥ ተው ተው አትክፈተው ቢባል ነው መጥቶ የተሰቀለው እኮ ክርስቶስ።
ቆይ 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 ቆይ፣ እንዴ ህዝብማ ማየት አለበት።
ኃጢአቱ ይቅር ቢባል ነው። አሳይ ጥሩ ነው እኮ፣ እግዚአብሔር ኃጢአትን ይቅር ባይ እንደሆነ ነው የምታሳያቸው።
አይ ይቅር ባይነቱን እስኪ እናያለን። ቅድም አየን ይቅር ባይነቱን። መቃብያን ሳልስ
እንደ አዳም ኃጢአቱ ይቅር ተባለለት ብለህ ነው የምታሳየው ለህዝቡ።
ቆይ ብንረጋጋ ይሻላል።
አይ bro፣
ንስሐ ግን ምንድን ነው? ንስሐ ማለት መመለስ ነው አይደለ?
አዎ፣ መጸጸት፣ መናዘዝ ኃጢአትን።
በጣም አሪፍ። ስለዚህ ስትናዘዢ ይቅር ትባያለሽ አይደል?
አዎ።
አመሰግናለሁ።
ታዲያ ለምን ተሰቀለ ልትል እኮ ነው ጥያቄ ሁሉ እኮ ትንሽ ያስቃል።
አይ አይ አይደለ አይደለ፣ አልልሽ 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 አልልሽ።
እሺ።
መቃብያን ሳልስ ምዕራፍ 4 ቁጥር 24 ላይ እንዲህ ይላል። ይታይሻል አይደለ? ከመሬት የተፈጠረ አዳም ግን ስለ ኃጢአቱ በእግዚአብሔር ፊት ፈጽሞ እያለቀሰ በንስሐ ተመለሰ።
አዎ እኮ አየሁኝ። እና ምን ይጠበስ? በንስሐ ተመለሰ እኮ ተባለ እንጂ ይቅር ተባለለት የሚል የለም እሱ ጋር።
አሁን ምን አልሽኝ?
ግን ቢባልለትም ችግር የለውም።
ኧረ guys ምን ይጠበስ አላለችም? ሰው በንስሐ ከተመለሰ ንስሐ ምንድን ነው ስል ንስሐ አንድ ሰው ሲገባ ይቅር ይባላል ወይ? አዎ ይቅር ይባላል አልሽኝ። ስለዚህ አዳም በንስሐ ተመለሰ ይላል። መቼ? መቃብያን ሳልስ ምዕራፍ 4 ቁጥር 24 ላይ። እንደው ከአንገት በላይ ክርስትና ይቅርብሽ ጸድዬ። የኔት የኔት ወላሂ ከምሬ ነው። እኔ እንድታነቢ አገፋፋሻለሁ። ደግሞ አንብቤ መቃብያን ላይ 36 አንቀጽ ማንበብ አያቅትሽም።
አሁን ራሱ ንስሐ ገብተን ኃጢአታችን ይቅር ከተባለ በኋላ የክርስቶስን ስጋና ደም ሳንበላ እንደማንድን ታውቃለህ።
36 አንቀጽ። እኔ መብላት
አዳምም ልክ እንደዛው ነው። ንስሐ ገብቶ ይቅር ከተባለ በኋላ ካለ ክርስቶስ ደም ስርየት ስለሌለ ግድ ነው ክርስቶስ መሰቀሉ።
አይልማ እንደዛ።
ካለ ክርስቶስ ደም ኃጢአት ስርየት የለም አይልም።
ምን አለ መሰለሽ እዛ ጋራ አዳም በመጀመሪያ ይኸውልሽ፣ አሁን መሰረቱ እኮ ነው ይኸውልሽ፣ መሰረቱ አንደኛ ከልጅ ልጅ ትውልድ ያድነዋል የሚለው ሀሳብ ትክክል አይደለም።
አንተ እኮ ታውቃለህ መጽሐፍ ቅዱሱን አትሸምጥጥ ይላል።
ምክንያቱም አዳም ንስሐ ስለገባ፣ ንስሐ ሲገባ ደግሞ አምላክ ሰው ንስሐ ገብቶ ይቅር የማይል አምላክ ከሆነ እኔ እሱን አምላክ አልቀበልም።
ይላል። ለምን አይልም ይላል እንዴ? ይላል። መጽሐፍ ቅዱስ ሁሉ እግዚአብሔር ይቅር ባይ እንደሆነ ነው የሚናገረው።
እኮ ይቅር ካለው ለምንድን ነው ደም የሚያስፈልገው? በቃ
ማህተብ ነዋ፣ ግድ ነው።
እኔ ንስሐ ገብቼ እኮ ንስሐ ገብቼ ይቅር የማይለኝ ከሆነ እኔ አልቀበልም።
ካለ ክርስቶስ ደም ስለማንድን ነዋ።
የግድ ደም መፍሰስ አለበት የሚል ከሆነ ከደም ጋራ የሆነ ቁርኝነት እንዳለው ነው understand የማደርገው እንጂ፣ ገብቶሻል?
የአንተ ደም እኮ አይደለም የሚፈሰው ይብሮ አለ። ክርስትና ከደም ጋር ግንኙነት አለ። ካለ ክርስቶስ ደም ህይወት የለም።
እኮ እሱን እኮ ነው ከደም ጋር ያለው፣ ይኸውልሽ፣ ከደም ጋር ያለው ቁርኝነት በጣም እኔ የምጠላው ነገር ነው ለእኔ። ምክንያቱም እኔ አሁን ላይ ያለሁበት እምነት ደም አይፈልግም። ይቅር በለኝ ብለሽ ስትይ أهلا وسهلا በቃ አለቀ። ሀያ ነው accept የሚያደርግ ነው። ደም ምን ይሰራል? ለዛውም ደግሞ የሰው ደም ሀይ።
የሰው ደም አይደለም፣ የአምላክ ደም ነው። ፍቅሩን የገለጸልን ደሙን አፍሶ።
አይ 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 ጸድዬ በሰውነቱ ትሉናላችሁ፣ ግድ የለሽም። የአምላክ ደም ከሚባል ነገር ጥሩ አይደለም።
እኛ አንልህም፣ የአምላክ ደም ነው የፈሰሰልኝ። አምላክ ነው የሞተልኝ።
አራራራራራራራ ተይ ይሄ
አልልህም። ጴንጤዎች ብለውክ ይሆናል። እኔ አልልህም። አምላክ ነው ደሙን ያፈሰሰልን። ያ ደም የአምላክ ደም ነው።
እሺ፣ አምላክ ሞቷል። አምላክ ሞቷል።
በስጋው ሞቷል። አዎ።
ይኸውልሽ አይሽ እንትን የምትይው የአምላክ አምላክ ሞቷል በይ። የአምላክ ደም ከፈሰሰ
አምላክ በስጋው ሞቷል። ስጋው የአምላክ ስጋ ነው እኮ ይብሮ፣ የአምላክ ስጋ ነው።
ጸዲ ተይ ተይ፣ በቃ እኔ አሁን አልሐምዱሊላህ ረቢል ዓለሚን እኔ ወላሂ እውነቴን ነው።
አልተውም፣ አልተውም።
እኔ አሁን ያለሁበት ማለት ነው በፊት በፊት ማለት ነው ውዝግብ ሲያደርገኝ ነበረ። ከምሬን እኮ ነው የምነግርሽ። ወላሂ ውዝግብ ስል ነበር። አልሐምዱሊላህ ይኸውልሽ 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 ይሄ አረበኛው ነው። ይሄ ቁርአን ነው። አየሽው? ይሄ translate ኡ ነው፣ አማርኛ translate ማለት ነው። አየሽ? ይሄን ካገኘው በኋላ ወላሂ ብያሽ ሰላሜን አገኘው። ደም የለ፣ ልጅና አባት የለ፣ አምላክ ፍጡር ይቅር በለኝ أهلا وسهلا በቃ ኸላስ። ይኸው።
እኛም እኮ እንደዛ ነው የምናፈሰው ደም እኮ የለም። አሁን ደም የለም ስለን ይቅር በለን ብለን በቃ አለቀ።
ኧረ
ሌላ ምን እናደርጋለን? ድንጋይ አንፈልጥ ወይም በግ አናርድ፣ በሬ አናርድ። ደም ስትል እኮ already አንድ ይፈሶልናል።
ደም የሚባል ደም ጋር በጣም ከባድ የሆነ ቁርኝነት አለው እና ላላላ እኔ አልፈልገውም። እኔ ያንን ነገር እንትን ይለኛል፣ ይከብደኛል።
እንዴ። ደም ቆይ የሰው ደም አይፈስም እንዴ? በእስልምና እንደ ጉድ አይደል እንደሚፈሰው?
ምን
ኃጢአተኛ በምድር ይቀጣ አይደል እንዴ? ይታረድ አይደል?
ስለ ድህነት ነው የምታወሪኝ ወይንስ ስለ ወንጀለኛ መቅጫ ህግ ነው የምታወሪኝ?
አይ ደም ጋር ወንጀል ያህም እኮ ለወንጀላችን ነው ደሙን ያፈሰሰው ክርስቶስ።
አይ አይደለም፣ ይኸውልሽ
እኛ መታረድ ሲገባን ኃጢአተኞቹ እሱ ታረደልን። በዚህ ደም እርካታን ካላገኘ በየትኛው ልታገኝ ነው? እኔ እኮ አሁን ኢብሮ ሙስሊም ብሆን ኃጢአት ብሰራ ራሴ ታርጄ ከፍለዋለሁ አደለ?
በጭራሽ እኔ ይዘገንነኛል ስልሽ እኔ ይኸውልሽ ይዘገንነኛል ነው የምልሽ፣ ይዘገንነኛል። ከምሬን እኮ ነው፣ ይዘገንነኛል። እኔ
እግዚአብሔር ምሕረት ያርግልህ። እኔ ምን እልሃለሁ?
ወላሂ ይዘገንነኛል። እኔ አምላክ እኮ ይቅር በለኝ አምላኬ ወይ አቤት አህለን ወሰህለን በቃ ኸላስ። ሁለተኛ እና ኃጢአቱን እንዳሰራ
አንተ ሰው ገለህ ይቅር በለኝ ብትለው ሳትገደል ትማራለህ?
ወይ ጉድ!
ንገረኝ እሺ። ሰው ገደልክ ልበል፣ አትገደልም?
ይኸውልሽ
ደምህ አይፈስም? ይፈሳል።
እኔ ይኸውልሽ እኮ ይኸውልሽ የወንጀለኛ መቅጫ ህግና ጸዲ መረዳት ያለብሽ የወንጀለኛ መቅጫ ህግና አረ ተረጋ እኮ ስሚኛ
ትቀጣታለህ አይደለ? ይኸው የፈጣሪ ሕግ አይደል እንዴ? ፈጣሪ የገደለ ይገደል ስላለ ነው አይደለ እንዴ? ተው እንጂ። እኔ ደግሞ እኔ ነፍስ እንኳን ብገድል ክርስቶስ ደሙ አለልኝ።
እኮ አይደለም እኮ አይደለም አይደለም አይደለም
እሱን ደሙን አፍሶልኛል።
አይደለም
ገባህ?
አይደለም አይደለም። እኔ ማወራሽ እና አንቺ የምታወሪ ይለያያል። እኔ ማወራ አንቺ የምታወሪ ያለሽው ስለ ወንጀለኛ መቅጫ ህግ የሰው ልጅ ላይ አሁን ለምሳሌ ድንበር እንዳታልፊ ስርዓት እንድትይዢ የሚያስጠነቅቅ የሚያዝ የሚደነግግ ህግ ነው። ይሄ ማለት ስንኖር ማለት እኔ እያወራሁሽ ያለሁት ለመዳን የዘላለምን ህይወት ለማግኘት የአምላክን ይቅር ባይነት እንጂ እኔ ለአምላክ የምገብርለት ደም አያስፈልግም። አምላክ
እኛም እኮ አንገብርም። ይኸውልህ እንዳልከው ስርዓት እንድንይዝ ጌታችን ኢየሱስ ክርስቶስ ስርዓት እንድንይዝ ይሄንን ዕፀ በለስ አትብሉ አለን። ኃጢአት አትዘሙቱ አለን። የተለያየ ነገር አድርግ። እኛ ግን ዘሞትን። ግን እኛ ደም አናፈስም። የእኛ ደም አይፈስም። እሱ ደሙን አፈሰሰልን። እኔ ለሰራሁት ኃጢአት እኮ ነው እሱ የሞተልኝ።
ይኸውልሽ አንዴ ማወራው ይኸውልሽ ማወራው ጉዳይና አንቺ የምታወሪው ለማገናኘት እየሞከርሽ ነው፣ ግን አይገናኝም።
ይገናኛል።
ገብቶሻል?
አንተ ለኃጢአትህ የምትከፍለው ቅጣት አለ።
ይኸውልሽ ጸዲ ጸዲ
ለእኔ ኃጢአት እሱ ተቀጣልኝ። ምንድን ነው?
አይደለም አይደለም አይደለም።
የቱ ነው ደስ የሚለው?
እንዴ ለምንድን ነው አንቺ በሰው ሞት በሰው መሞት በሰው ደም መፍሰስ ትደሰቻለሽ? እንዴ አንቺ ምን ነካሽ እንዴ? እንዴት ነው ነገሩ? ምን ያስደስታል?
አምላክ ነው የሞተልኝ እኮ አምላክ።
ምን
እንዴት አልደሰትም? አትሙቺ እኔ ልሙትልሽ ካለኝስ እንዴ?
ላላላ እንዲሁ ቆይ አንድ ነገር ልንገርሽ።
እንዴ!
ቆይ እንደውም ጥሩ ነገር አስታውሽኝ። ኢየሱስ ኃጢአትን ይምራል አይምርም? እንደውም በገዛ እጅሽ የሆነ ጥያቄ እንዳይመጣብሽ አረግሽኝ።
ኃጢአተኛ
ኢየሱስ ኃጢአትን ይምራል ወይስ አይምርም?
ይቅር ባይ ነው። የተጸጸትክ ንስሐ ከገባ።
Thank you very much.
አዎ።
Thank you very much። ለምሳሌ አንድ ታሪክ ልንገርሽ። የሽባውን ሰውዬ ማቴዎስ 9 ላይ ማለት ነው። ባለ ታሪኩን ታስታውሻለሽ። አልጋውን ተሸክሞ የመጣበት መልሶ የላከው ማለት ነው።
አዎ። አዎ።
አሸክሞ አልጋውን የላከው። Thank you.
አዎ።
ኃጢአት ተሰረየችልህ ብሎታል ወይስ አላለውም?
ብሎታል።
ደሙ ሲፈስ ነው ሳይፈስ?
ሳይፈስ።
አመሰግናለሁ፣
እና ግን እኮ አይገቡም ነበራ።
አመሰግናለሁ፣
ያ ሰውዬ እኮ መልሶ ኃጢአት ሰራ።
አመሰግናለሁ። ቆይ
ያ ሰውዬ ክርስቶስ ይገደል ይገደል በጥፊ እንደመታው ታውቃለህ ክርስቶስን።
አይደለም እኔ ስለ መልሶ ስለ መስራት አይደለም እኔ የማወራሽ ጸዲ፣ መልሶ ስለ መስራት ሳይሆን ይቅር ማለትና አለማለት ነው focus እንድታደርግልኝ ፈልገው።
እ፣
ገብቶሻል? ይቅር ማለትና አለማለት።
እ።
ኢየሱስ የዛን ጊዜ ኃጢአት ተሰረየችልህ፣ ኃጢአቱን ሰረዩት፣ ሰውነቱን ሀይ አድርጎት ምንድነው ሀይ normal።
ኢብሮ ከስር ጥያቄ ያዳምጥ። ሰው የገደለ ኢየሱስ ሞተለት አለች። እስኪ እዚህ ጋ ያዛት እያልሁ ነው። ያዘኝ።
ቆይ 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 ቆይ፣ ተው ተው ተው፣ አንድ ጊዜ እኔ አይ እስካሁን እየደከምኩ ነበር እንዴ? Comment ላይ ነበርሽ እንዴ ጸዲ? እስካሁን
አሁን ነው ሰው የገደለ ኢየሱስ ሞቶለታል ወይ ምን ማለት ለእነሱም ብንመልስላቸው ከሚጨነቁ አሪፍ ነው።
እሺ ሞቶላችኋል። ባጭሩ እኔ የኔን ጥያቄ ነው የምፈልገው። ሞቶላችኋል ሳልሞተላችሁ?
ለሁሉ ነው የሞተው። አዎ of course ከተጸጸቱ ይቅር ይባላሉ።
አይ መጸጸት አያስፈልጋቸውም። Already ሰው ገለዋል። በቃ ሞቶላችኋል፣ አለቀ። መጸጸት አያስፈልጋል።
No፣ ንስሐ ካልገቡ አይድኑም። ንስሐ ከገቡ ይማራሉ። ሰው የገደለ ራሱ ደስ አይልም? የእኛ አምላክ ታዲያ
አረ አረ አይልም፣ አረ አይልም፣ አረ አይልም፣ አረ አይልም።
እንዲህ መርፌ አትወጋም። በእውነት ይቅር ይልሃል። ለምን ይቅር ስላለ እንዴ?
አይልም። እኔ ወላሂ ጸዲ፣ ወላሂ እኔ ከድሮም ጀምሮ
እውነት እኔ እኮ የምፈራው አሁን ሙስሊም እንዳልሆን አንድ ይሄ ነው።
ምን
እንደው ሰው በ accident በሆነ ነገር እንኳን ብገድል እኮ ልገደል ነው። የሰው ነፍስ በእጄ ቢጠፋ።
ቆይ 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 ቆይ፣ አይነት አለው እሱ ሌላ ጉዳይ ነው። አይነት አለው። ቆይ ችግር የለውም። የእስልምና እምነት እንዲህ ዝም ብሎ አይደለም። ራስሽን ስለተከላከልሽ ምን ሌላ ጉዳይ ነው እሱ። ምን በደንብ እናስረዳሻለን። ግን እኔ ከድሮ ጀምሮ ወላሂ ምዬ የምነግርሽ ከደም ጋር የተቆራኘ ነገር በጣም እጠላለሁ።
አትበል። እንዲህ ካልክ የአንተ ይብሳል ይብሮ።
እንዴት
ተው ክፉ እንዳታናግረኝ እየተጠነቀቅኩ ነው።
አይደለም አይደለም።
ለምንድን ነው ከደም ጋር የተገናኘ የምትለው? አዎ በደሙ ነው የምንነጻው። ኃጢአታችን የታጠበው በደሙ ነው፣ በክርስቶስ ኢየሱስ ደም።
ይኸውልሽ ይችን ርዕስ አይሻታል።
አንተ ግን በራስህ ደም ነው የምትታጠበው ኃጢአት ከሰራህ እያልኩህ ነው።
ይኸውልሽ አንድ ነገር እንደውም ኢየሱስ ያስተማረውን ነገር ላሳይሽ ነው። ከአዲስ ኪዳን ላምጣና ከአዲስ ኪዳን አምጥቼ ላሳይሽ። ማቴዎስ 9:13 ምን ይላል? ይኸው በደንብ አድርገሽ አዳምጪ። እንግዲህ ከላይ ባለ ታሪኩን ቅድም ባለ የሽባው ሰውዬ ፈወሰው፣ ሰውነቱን normal እንደኛ አረገለት፣ ሀይ ያደረገው። ሀይ ማለት አማርኛ ሀይ ምንድን ነው? Just ጤናማ አደረገው። ከዛ ላከው። አልጋውን የመጣበትን ተሸክሞ ያመጡበትን አልጋ አሸክሞ ለምልክት እንዲሆን ላከው። ከዛ የሚገርምሽ ማለት ነው ይሄንን ነገር በአካል የነበሩ ሰዎች፣ በአካል እንዲህ በአይናቸው ሲያዩ የነበሩ ሰዎች ኢየሱስን ምን ብለው እንዳመኑ ታውቂያለሽ? ይህን ነገር ሲሰራ ህዝቡም አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሯል። ለማን አለ? ለሰው።
ለሰው አዎ።
አዎ። ከዛ ኢየሱስን ሰው እንደሆነ ነገር ግን ይሄ ሰው በተአምር የተገለጠ እንደሆነ ያውቃሉ ማለት ነው። ተአምር የተሰጠው እንደሆነ፣ ስልጣን የተሰጠው ሰው እንደሆነ ያውቃሉ ማለት ነው። አመሰግናለሁ። ኢየሱስ ምንድን ነው ያላቸው? ቁጥር 13 ላይ ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትንም አይደለም። ይኸው መስዋዕትንም አይደለም። ምንን እወዳለሁ? ምሕረትን ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው። ጻድቃን ነበሩ። ኢየሱስ ምን አለ? አይ እኔ የመጣሁት ኃጢአተኞችን ወደ ንስሐ ንስሐ። ለዛ ነው እኮ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ነበረ። ደሙን ሳያፈስ አየሹ፣ ደሙን ሳያፈስ። Okay እንቀጥላ ታዲያ ማቴዎስ 19 ላይ ደግሞ እዛው እንሂድ። እዛው ማቴዎስ ላይ 16 እና 17 አካባቢ እንዲህ አለ። አንድ ሰውን ቀርቦ መምህር ሆይ የዘላለምን ሕይወት ጸድ እየሰማሽኝ ነው?
አንዱን ሳናጠራ ወደ ሶስት ጥቅስ አትሂዳ እንዴ። አንዱን ልመልስልህ እንጂ ከአልጋው ጋር ጀምር።
አይደለም
ዝም ብዬ ስሰማህ እኮ ልክ የሆንክ እየመሰልህ ነው
ጥያቄ እኮ አይደለም። ምን እያደረኩ ያለሁት እየጠየኩሽ እኮ አይደለም፣ እያነበብኩ
እና እያስተማርከኝ ነው።
ጥቅስ ነው እያነበብኩ ያለሁት።
Wrong እኮ ነው፣ wrong ነው እየተረዳህ ያለኸው
አይደለም ጥቅስ ነው እያነበብኩ ያለሁት። ጥቅስ ጥቅስ።
እኮ ልክ አይደለህማ።
ከዛ በኋላ አንቺ ይሄን ላንብብልሽ እና ከሼባው ጀምሮ እኮ ይሄን ጥቅስ አንዴ ጥቅሱን ላንብብልሽ እና ከሼባው
ያውቁ ነበር ሰው እንደሆነ እያልከኝ እሱ ስህተት ነው። አሁን ከሽባው ሽባው ማለት ትችላለህ እኮ ከእሱ ጋር እያጠራን እንሂድ።
ከሽባው ጀምረሽ ከሱ ጀምረሽ ትነግሪኛለሽ። ችግር የለውም። እኔ ግን ያነበብኩት ጥያቄም አይደለም።
No እኔ እረሳለሁ። ከአንዱ አንዱን አጥርተን እንሂዳ።
ይችን ብቻ ላንብብልሽ፣ ችግር የለውም። ሁለት አንቀጽ እኮ ነው። ማቴዎስ ላይ እኮ ነው። ማቴዎስ 10 አረ ማቴዎስ 9 ላይ እና 9 ላይ እኮ ነው ያነበብኩት ሁለቱንም ጥቅስ፣ ማቴዎስ 9 እና ይኸው ማቴዎስ 19።
ሶስት ነው የጠቀስከው። እሺ ሂድ።
9 እና 19፣ ሌላ ጥቅስ እኮ የለውም። እነሆ አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት፣ በደንብ ስሚ፣ የዘላለምን ሕይወት እንዳገኝ ምን ላድርግ አለው። ከዛ ምን አለው እሱ? ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። ምን አለ? ሕግና ስርዓት ብዬሻለሁ። ሕግና ስርዓትን የጠበቀ ሰው ቢያጠፋ ደግሞ ንስሐ ገብቶ የተመለሰ ሰው የዘላለምን ሕይወት ያገኛል እያለ ነው። አንቺ ከሽባው ጀምረሽ መልሽ፣ ወይም ደግሞ feeling ሽን አስተናግሽ ቀጥይ።
እዛ ጋር ሸባው ጋር ያነሳው ሰዎቹ ሰው መሆኑን ያውቁ ነበረ ነው ያልከኝ። ክርስቶስ ምን ልታሳየኝ ነበር?
የተጻፈው ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ ብሎ በሰዓቱ የነበሩ ከኢየሱስ ጋር የነበሩ አምላኪዎች ኢየሱስን ሳይሆን እግዚአብሔርን እንዳመለኩና እንዳከበሩ ይናገራል ጥቅሱ።
አዎ፣ እዛ ጋር የሚከተሉት ሁሉ እኮ እኔን ማን ትሉኛላችሁ ራሱ ብሎ ሲጠይቅ አንዱ ዮሐንስ ብቻ ነው ያወቀው።
ማቴዎስ
ብዙዎቹ ሰው ነበር የሚመስላቸው።
አይ እግዚአብሔርን አከበሩ። አረ እንትና ሁላ እንዴ ምን ማርታን ሁሉ እናንተ ላስታውስሽ እንዴ?
ሰው ነበር የሚመስላቸው እኮ አምላክ ነው ብለው አልነበር የሚከተሉት እኮ ግማሾቹ።
ዮሐንስ ብቻ ሳይሆን ዮሐንስ ብቻ አይደለም፣ ማርታ ራሱ ወንድሟ ሞቶ ምን እንደ አለችው አታውቂም እንዴ? ምን ነካሽ?
አውቃለሁ። አዎ፣ በብዛት እኮ ከትንሣኤ በኋላ ነው አምላክነቱን ያመኑት።
በቃ ስለዚህ ዮሐንስ ብቻ አይደለም አይደለም፣ እግዚአብሔርን አከበሩ። እነዛ ህዝቡ ሰውየውን ሲፈውሰው በዓይናቸው አዩ። አልጋውን አሸክሞ ሲልከው በዓይናቸው አዩ። ኃጢአት ተሰረየችልህ ሲለው በጆሯቸው ሰሙ። ይህን ድርጊት ሲከውን የነበሩ ሰዎች አማኞች ናቸው። በሰዓቱ የነበሩ ሰዎች እንደሚያድን ስለሚያውቁ እንዲያድነው አመጡለት፣ እንዲፈውሰው አመጡለት። እነዛ የነበሩ በሰዓቱ የነበሩ አማኞች ማንን አከበሩ?
እግዚአብሔርን።
ለሰውም thank you ለሰውም
እና እግዚአብሔር ማለት ክርስቶስ ነው እኮ፣ ሌላ ምንም ልዩነት የለውም።
አይደለም፣ ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ። ለሰው ማለት ኢየሱስን ነው ሰው ያሉት። ግን ምን አይነት ስልጣን የሰጠው አሉ? እግዚአብሔርን አከበሩ።
አዎ፣ ሰው ክርስቶስ ሰውም እኮ ነው፣ ሰውም ነው። ግን አምላክነቱን በሂደት ነው ቀስ በቀስ የገለጸላቸው። እዛ ጋር እኔ አምላክ ነኝ አምልኩኝ አላላቸውም። ገባ? ሊወግሩት ስለሚችሉ ለዛም ነው እንደዛ ያሉት እንጂ ኢየሱስ አምላክ ነው እ?
እንደ አምላክን ማን ይወግራል? ጸድዬ ጸድዬ አምላክን ማን ይወግራል? ሊወግሩ ስለሚችሉ ብለሽ ገና መላምት ታስቀምጫለሽ እንዴ?
ታዲያስ እንዴ
በአምላክ ላይ መላምት አይቀመጥ፣ ነውር ነው ጸድዬ፣ ነውር።
ምን ስለሆነ ነው እሱ ኃጢአትን የሚያስተሰርይ ብለው እኮ በጣራ ላይ በሽተኛውን ደግሞ ያሸልኩበት ላይ ኃጢአት ተሰርልሃል ሲለው አጉረመረሙ ይላል። እዛ ላይ ደግሞ ምን ስለሆነ ነው ይሄ ኃጢአትን አስተሰረይኩ የሚለው?
እኔ እነዛ ይኸውልሽ ያጉረመረሙት የሚቃወሙት አይደለም፣
ከአብርሃም በፊት እኔ ነበርኩ ሲላቸው ራሱ ተናደዋል። ገባ?
አይደለም፣ አይደለም ጸድዬ፣ ያጉረመረሙት ሌላ ጉዳይ ነው፣ ሌላ ጉዳይ ነው።
አምላክ ነኝ ቢሉት ይወግሩታል።
አንቺ እያመጣሽልኝ ያለሽው እሱን ስላልተቀበሉ ሰዎች፣ እሱን ያልተቀበሉትን ሰዎች ነው አንቺ እያልሽኝ ያለሽው። እሱ ሌላ ጉዳይ ነው። አለመቀበላቸው ምናምን
ያልተቀበሉትን ሰዎች እነዛው ናቸው የሚከተሉት የነበሩ ናቸው። አዲስ ሰዎች አይደሉም።
አይደለም። እኔ እያልኩሽ ያለሁት ደግሞ ስላጉረመረሙበት ሳይሆን አምነው ከእሱ ጋር ስላሉ ሰዎች ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ ብለው እግዚአብሔርን አከበሩ።
ምኑን ነው ያመኑት? ከእሱ ጋር ያሉት አምነው ስትል ምን አምላክ ነው ብለው ነው ያመኑት የነበሩት?
ከአምላክ የተገለጸ ሰው ነበር ብለው ነው የሚያምኑት
አይ፣ አምነው የነበሩት ሰዎች ስትለኝ ምኑን ነው ያመኑት?
እኮ። አምነው የነበሩ አማኞቹ አሁን እግዚአብሔር
ክርስቶስ አምላክ ነው ብለው ነበር ያመኑት እኮ። ታዲያ አመኑ እኮ የሚባለው አምላክነቱን ሲያምኑ ነው።
ብሎ
ተአምርን ይኸውልህ፣ ክርስቶስን የሚከተል የነበሩት ሰዎች ግማሾቹ ተአምርን ለማየት፣ ግማሾቹ ውበቱን አድንቀው፣ ግማሾቹ እያባዛ የሚያበላቸውን ምግብ ፈልገው የተለያየ ሰው ነበር ሲከተለው የነበረው ክርስቶስን እንጂ ከ12ቱ even ከ12ቱ ሐዋርያት ውስጥ እኮ ገና አምላክነቱን ያላመኑ ነበሩ ከተመረጡ በኋላ ራሱ።
አይደለማ፣ አይደለም። አመኑ no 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 no፣ ቆይ አይደለም። እሱ አንዴ ተረጋጊ። ይኸውልሽማ ዘዴ እኔ እያልኩሽ ያለሁት እና አንቺ ለማውራት የምትይው ጭራሽ እየተገናኘልኝ አይደለም። ገብቶሻል?
አንተ አሁን እነዚህን ለማንሳት የፈለግከው ምንድን ነው የተረዳኸው?
እምልሽና የምትይኝ ነገር አመሰግናለሁ። እግዚአብሔርን ያከበሩ ሰዎች አማኝ ናቸው ወይስ አይደሉም?
የምን አማኝ ምን ብለው ነው የተከተሉት?
እግዚአብሔርን የሚያከብሩ
አይደሉም። ለተለያየ ምክንያት ነው የተከተሉት እኮ አልኩክ ክርስቶስን። ምን ሁነክ ነው?
ይኸውልሽ፣ እግዚአብሔርን ያመሰገኑ ሰዎች አማኝ ናቸው ወይንስ አይደሉም ነው የኔ ጥያቄ።
በዛን ወቅት በታምሩ ጊዜ ነው።
አዎ።
አይሁዶች እግዚአብሔርን የሚያምኑ ናቸው፣ አማኝ ናቸው። የአብርሃም ዘሮች እኮ እንዳለ አማኝ ናቸው።
ጸዲ፣ ኧረ ጸዲ፣ ኧረ ጸዲ፣ ኧረ ላላ ብለሽ እኔ እያልኩሽ ያለሁት በሰዓቱ ያንን ያመጡለት
በክርስቶስ ኢየሱስ ሳይሆን በእግዚአብሔር የሚያምኑ ነበሩ። ክርስቶስን በክርስቶስ ኢየሱስ ያላመኑ በብሉይ ኪዳን ጊዜ እኮ አማኝ ነበሩ።
አሁንም ትንሽ ሸፈፍ አራሻት ደህና መተሽ ይኸውልሽ ኢየሱስ አሁን እሺ ይኸውልሽ በእነዚህ ጣት ይኸውልሽ ቆይ በእነዚህ ጣቶቼ ላስረዳሽ።
No, no, no፣ አንተ የፈለግከው መልስ እንዳትጠብቅ፣ አንተ የምትፈልገውን እንዳትጠብቅ ብዬ ቅድምም ነግሬሃለሁ።
ለምሳሌ ይሄኛው ሰው
No፣ ገብቶኛል፣ ግን አንተ የፈለግከው መልስ ስላልተመለሰልህ ነው የምትናደደው እኮ ኢብራሂም።
አይ ለምን እናደዳለሁ?
እንዴ!
ለምን
No፣ አማኝ የተገረዙ ሰዎች የአብርሃም ዘሮች አማኝ ናቸው፣ እግዚአብሔርን ያውቁታል፣ እግዚአብሔርን ያምናሉ፣ አማኝ ናቸው ብለን ነው የምናምነው።
እኔ የኔ ቀላል እኮ ነው ጥያቄ፣ ቀላል በጣም simple የሆነች ጥያቄ ነው። ለምሳሌ ይሄንን just በጣቴ ላስረዳሽና ይሄንን ሽባውን ሰውዬ check አድርጊልኝ፣ ይሄንን ኢየሱስ አድርገሽ ውሰጂልኝ፣ እነዚህን አማኝ አድርገሽ እንዲፈውሰው እንደሚፈውስ አምነው ያመጡ ሰዎች አሉ ኢየሱስ ጋር ገብቶሻል። አማኞች አመጡለት ለማ ለኢየሱስ። ይህ ሰውዬ ተፈወሰ፣ አልጋውን ተሸክሞ ሄደ። እነዚህ ሰዎች ኢየሱስን ምን አሉት? ምን አሉት? እነዚህ ሰዎች እግዚአብሔርን አመሰገኑ። ሲያመሰግኑ ምን አሉ? ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ
አዎ ተሸውደዋል፣ ተሸውደዋል።
አከበሩ።
ራሱ እግዚአብሔር እንደሆነ አላወቁም።
እነማን?
ያ ሰቀሉት እኮ ወስደው እኮ መጨረሻ ላይ።
ኮንታ ትገባላችሁ ጸድዬ።
አይ እንግዲህ እያሾፍክ ከሆነ ጊዜ ከተረፈ ተው እንጂ ያታሹፍ። ይህ የህይወት ቃል ነው እየነገርኩ ያለሁት።
አይደለም ጸዲ፣ አይደለም እኔ አይደለም
ተሸወዱ፣ የምር ተሸውደዋል። ክርስቶስን ያላወቁ ሁሉ እዛ ጋር ተሸውደዋል።
አይደለም እኔ የኔ ጥያቄ አለ።
የተላከ ነው ብለው ያመኑ ተሸውደዋል። ክርስቶስ ኢየሱስ በፈቃዱም ጭምር ነው የመጣው።
ተሸውደዋል
አዎ አምላክ መሆኑን ያላወቁ ተሸወዱ።
ተሸውደዋል።
እዛ ጋር አምላክነቱን እኮ በብዙ ነገር ገልጾላቸው ነበር።
እሺ ጳውሎስም ተሸውዷል። እሺ
ተሸውደው ነበር ቅዱስ ጳውሎስ።
No, no፣ አይደለም አይደለም።
ታዲያ
ጳውሎስ ተሸውዷል። ጳውሎስ ተሸውዷል ወይ?
መጀመሪያ ተሸውዶ ሲያሳድደው ነበር እኮ። አዎ።
አይደለም አይደለም። No, no, no፣ ከተቀበለው በኋላ ችግር የለም።
No፣ በፍጹም በፍጹም አልተሸወደም፣ አልተሸወደም።
ወንጌሎች ውስጥ ሲጽፍ አልተሸወደም። Okay። ጳውሎስ ኢየሱስ አምላክም አባትም እንዳለው ያውቃል። እንዲሁም ደግሞ በሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በእርሱ በኩል ባደረገው በድንቆች በታምራት በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ ይላል። በምን የተገለጠ አለ? በድንቆች በምልክቶች በታምራት በሶስት ነገር ከማን ዘንድ አለ?
ቅዱስ ጳውሎስ ክርስቶስ ሰው ብሎ ነው የሚያምነው ልትል ነው?
ከእግዚአብሔር ዘንድ።
አምላክነቱን አያምንም እያልከኝ ነው? ቅዱስ ጳውሎስ
እኔ መጽሐፉ የሚለው ከአምላክ ዘንድ የተገለጠ
እኮ ቆይ መጀመሪያ ጳውሎስን አንስተሃል። ይሄን ንገረኝ። አሁን ሰውን ለማሳሳት እየሄድክበት ያለው መንገድ ስላልተመቸኝ በአጠቃላይ ቅዱስ ጳውሎስ አያምንም አምላክ መሆኑን በለኝና እኔ ቅዱስ ጳውሎስ ራሱ አምላክነቱን በ14 መልእክት እንደገለጸ አሳይሃለሁ።
እኮ ጳውሎስን እኮ ነው የጳውሎስን እኮ ነው። No, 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 no፣ አይደለም። አዎ አዎ፣ በጣም ጥሩ። እንደዛ ከሆነ ይኸው እኔ ከጳውሎስ እኮ ነው የሰጠሁሽ፣ እኔ አሁን ከጳውሎስ ወንጌል ነው የሰጠሁሽ። ምክንያቱም ከእግዚአብሔር ዘንድ በድንቆች በምልክቶች በታምራት የተገለጠ ሰው ነበር አለ። በምን? በተአምራት። ኢየሱስ ክርስቶስ።
ኢየሱስ ክርስቶስ እኮ ሰውም አምላክም ተብሎ ተጽፎበታል። ሰው ነበር የሚለውን ብቻ እያነሳክ ሰው ነው ሰው ነው እንዳትል።
ጳውሎስ ታዲያ ተሸውዷል? አይደለም። ጳውሎስ ተሸውዷል? እሺ ሰው ነው
አልተሸወደም። ጳውሎስ 14ቱ መልእክቱም ላይ አምላክነቱን ገልጿል። የክርስቶስን አምላክነት።
እኮ ይኸው እንደዛ አምላክነት ሳይሆን እየነገረኝ ያለው እኔ እንደተረዳሁት ከእግዚአብሔር ዘንድ በተአምር የተገለጠ ሰው ነበር አለ ጳውሎስ።
አንድ ጥቅስማ መዘህ እኮ doctrine አይሰራም።
Okay፣ ይሄ ጥቅስ እንደዛ ከሆነ ይሄ አንድ ጥቅስ ራሱ ማለት ነው ልጨምርልሽ ታዲያ ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ገብቶኛል።
ጳውሎስ ተሸወደ አይባልም። የተረዳኸውም እንደዛ አይደለም።
ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ኢየሱስ እንግዲህ ኤፌሶን ማለት ይኸውልሽ፣ ኤፌሶን ማለት እንትን ቱርክ ውስጥ የምትገኝ ከተማ ነች። ገብቶሻል?
ያ።
ቱርክ ውስጥ የምትገኝ ከተማ ነች። ወደ ኤፌሶን ሰዎች በላከው ደብዳቤ ኢየሱስ ምንድን ነው አለ? አባትም አምላክም ያለው ነው አለ። እና ምን እናድርግሽ?
ምንም አታድርግ። እሱ ማለት አምላክ አለው ማለት ኢየሱስ ፍጡር ነው ማለት አይደለም።
ታዳሚ እየሰማችሁ እንግዲህ።
ምክንያቱም ኢየሱስ ክርስቶስ እኔና አብ አንድ ነን ደግሞ ብሏል። ሌላ ጋር አምላክም ተብሏል።
እሺ፣ አይ
ቶማስ እጁን ሰዶ ጌታዬ አምላኬ ብሎ የክርስቶስን አምላክነት መስክሯል። ስለዚህ አትወናበድ።
አሁን no ሌላ አትፈልጊ። አሁን ላነሳሁት ሀሳብ ነው መመለስ ያለብሽ። ይኸውልሽ ላነሳሁት ሀሳብ ሐዋርያት ስራ ላይ እና ኤፌሶን ላይ ያነሳሁት ሀሳብ ጳውሎስ የጻፈው ጴጥሮስም ጳውሎስም በጻፉት ላይ ምንድን ነው እያሉ ያሉት?
ኢየሱስ አምላክ ቅዱስ ጳውሎስ አምላክ ያለበትን ደግሞ ላውጣና ላሳይክ አምላክነቱን የገለጸበት ይብሮ በአንድ ጥቅስ አይደለማ መጽሐፍ ቅዱስ እንትን የሚባለው።
ኧረ ለዚህ እኮ ለዚህኛው መልሽልኛ መጀመሪያ፣ ለዚህኛው መልሽልኝ መጀመሪያ።
ነገርኩ እኮ አባትና አምላክ ስላለው ክርስቶስ አምላክ አለው ማለት አይደለም።
እኮ አምላኩ ማን ነው? ለምሳሌ
አምላክ ራሱ አምላክ ነው።
አምላኩስ
የምን አምላኩስ?
ኢየሱስ አምላክ የለውም?
ያሬ የለውም በፍጹም ራሱ አምላክ ነው። እንዴት ነው አምላክ ሆኖ አምላክ የሚኖረው?
እሺ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ የሚለውስ?
ያ ማለት አምላክ አለኝ ማለት አይደለም። ለሰዎች በሚገባቸው መልክ የተጻፈ ነው።
አይ ወደ አምላኬና ወደ አምላካችሁ ነው ያለው።
እንደዛ ስላለ ይሄ
አምላክ እንዳላቸው ያውቃሉ። ለሰዎች በሚገባ
የስላሴን ትምህርት አለመረዳት ነው። ክርስቶስ አምላክ አለው ብሎ መውሰድ።
አይ እኔ እሱንማ ትቼው እኮ መጣሁኝ።
ይሄ ሰፊ ሰፊ ርዕስ ስለሆነ ይሄን ባታነሳው አሪፍ ነው።
ግን አሁን እኔ አይደለም ጸድዬ፣
አሁን ምንጨርሰው አይደለም ይብሮ።
አይደለም የኔ የጠየቅኩሽ ጸድዬ፣ አምላክ እንዳላቸው ስለሚያውቁ ምን አላቸው? ወደ አባቴና ወደ አባታችሁ አለ። ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ባያቸው አይደል? አምላክ እንዳላቸው ስለሚያውቁ ነው። ለዛውም እኮ መልእክት ነው የላከው አይደል?
የባህሪ አባቱ እንጂ ክርስቶስ አምላክ የለውም። ራሱ አምላክ ነው።
እኔ በቃ ተይው፣ ግድ የለሽም። አምላክ አሁን okay፣ ለምን መሰለሽ ጸድዬ፣ ሰው እንዲድን ነው። አሁን አሻፈረኝ በማለት አይደል።
እና አንድ ጥቅስ መዘህ ነው እንዴ?
አንዳንድ ጊዜ
የክርስቶስ አምላክነት መጽሐፍ ቅዱስ ላይ አልተጻፈም?
ጸዲ አታርፊ ትሰቂኛለሽ።
ሰው በውሃ ላይ ይራመዳል? ንገረኝ እስቲ። ሰው በተዘጋ በር ይገባል?
እኔ እሱን አልጠየቅኩሽም እኮ ጠየቅኩሽ። እኔ አንቺ ለምጠይቅሽ
እስክጠይቀኝ አልጠብቅም፣ እየመለስኩልህ ነው እንጂ።
አይደለም ለምጠይቅሽ ጥያቄ
ክርስቶስ አምላክ አይደለም ካልክ አምላክ በውሃ ላይ ይራመዳል ወይ? አምላክ የሞተ ሰው ያስነሳል ወይ? ይህንን ማስተዋል አለብህ።
ስልጣን አዎ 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 ያስነሳሉ። ለምሳሌ ኢየሱስ እኮ ደውያንም እየፈወሳችሁ ሙታንንም እያስነሳችሁ ብሎ አላካቸውም እንዴ? አታውቂም ይሄንን?
ስልጣን ሰጥቶ ነዋ፣ በስሙ ነዋ የሚያደርጉት፣ በስሙ በስሙ።
እና ታዲያ አመሰግናለሁ።
ታዲያ ክርስቶስ ግን በራሱ ነው የሚያደርግ የነበረው አይደል እንዴ?
አመሰግን
በውሃ ላይ ሲራመድ ማንስ በውሃ ላይ ትራመዳለ?
በቃ አይደለም አንድ ይኸውልሽ ከራሱ ያደረገው አንዳች ነገር የለም። ከራሱ የማደርገው ምን አለ? አንዳች ነገር የለም ብሏል። ምክንያቱም
ኧረ እባክህ ኃጢአት ሲያስተሰርይ እየጸለየ ነው።
ከአምላክ
ኃጢአት ሲያስተሰርይ
Every ነገር ከአምላክ ተሰጥቶት አንዳች ነገር አለ እኮ፣ አንዳች ነገር አልሰራም።
No. No. ኧረ ተው።
ወላሂ።
አንተ አልገባህም፣ አልገባህም። የስላሴ አንድነትና ሶስትነት አልገባህም።
እንዴ ምን ነካሽ? አንድነትና ሶስትነትማ ለእኔ አይደለም ለማንም አይገባም፣ እንኳን ለሚጠይቅና ለሚያነብ ሰው።
በእኔ ካልሆነ ወደ አብ የሚሄድ የለም እኮ ብሏል።
አመሰግናለሁ፣ አመሰግናለሁ።